አራዳ ቅዳሜ እንደቀጠለ ነው። አሁን ደግሞ የሳምንቱን አራዳ ዜናዎች ይዘንላችሁ ቀርበናል። እነዚህ በዓለማችን ላይ የተሰሙ እውነተኛ ዜናዎችን ከቀልድ ጋር አዋስተን ይዘንላችሁ የምንቀርበው እኔ ናትናኤል አብርሃምና ወደ ዜናዎቹ እናልፋለን።
እኔ ናሆም በየነ።
ዓለም አቀፍ የእባብ ቀን እየተከበረ ነው። አዎ፣ አትደንግጡ። እኔ መጀመሪያ እንደሰማው በመግደል መሆን አለበት ብዬ ነበር የሚከበረው።
እንኳን አደረሰ እንዳትለኝ።
አይ፣ ይሄኛው ለእንስሳቶቹ እባቦች ነው።
ለሰው እባብ አይደለም።
ለሰው እባብ አልተጀመረም። ሐምሌ 16 ነው የሚከበረው እንግዲህ ባለፈው ወር ማለት ነው። ቀኑ እንግዲህ አስፈሪዎቹ ተሳቢ እንስሳት ለስነ ምህዳር ሚዛን መጠበቅ ያላቸው ድርሻ እንዲታወቅና ልማዳዊ የተሳሳቱ ግንዛቤዎች ለማረም ነው የሚከበረው ተብሏል።
እባብን?
እባብ እንግዲህ ያው ስለ እኔም እንደዛ ብያለሁ። ጭራሽ ስለ እባብ የተሳሳተ ነው አይደል?
አስቶ ያባረረን አይበቃም?
ስለ እባብ ስናስብ እንግዲህ አስቀድሞ ወደ አእምሯችን የሚመጣው ተናዳፊና ገዳይነቱም ነው አንደኛው ነገር። በዓለማችን ላይ በነገራችን ላይ ከ3000 በላይ የእባብ ዝርያዎች ቢኖሩ በጣም የሚገርመው ሰዎችን መግደል የሚችሉት 7 በመቶዎቹ ብቻ ናቸው ተብሏል።
ያ ሁሉ ዝም ብሎ ነው እንዲህ እንዲህ ቢለው?
ዝም ብሎ ነው የሚሳቡት እንጂ ምንም እንትን የላቸው። እኔ የእባብ ተጫዋች ሰምቼ አላውቅም ነበር። እነዚህ ህንዶች የሚያቆሟቸው ምናምን የሚባሉት እንግዲህ የእነሱን ይሆናል የምናከብረው ማለት ነው። እንግዲህ ተደብቆ የሚያጠቃንን አካል እባብ የሚል ተቀጽላ ስም መስጠት የተለመደ ሆኗል። አንዳንድ ሰው በጣም እንትን ሲሆንብህ ይሄ እባብ ነው ትላለህ። እባብ ለእባብ ካብ ለካብ ምናምን ይባላል። እና ይሄ እባብን እንግዲህ ተፈጥሮና ባህሪ የሚያጠኑት ተመራማሪዎቹ ግን ያን ያህል ያለ ጥፋቱ ወንጀለኛ የተደረገ ተሳቢ እንስሳ ነው ይላሉ።
እባብ።
እኛ እኮ ተሳቢ የሆነበት ራሱ በባህሪ
ተረግሞ እኮ።
እና እንግዲህ ሊታይ በማይቻልበት ስፍራ የሚኖረው ራሱን ለማዳን መሆኑን በመጥቀስም ሰላም ፈላጊነቱን አጉልተው ይጽፋሉ። ገብቶሃል? እኛ ባንነካው ይተወናል ወይ የሚለው ነው።
እኔ ሰላማዊ ነኝ።
እና አመጣጡ እንግዲህ ራሱ ሳይነድፍ ድንጋጤ ይጎዳል። እንዲህ አሁን አእምሮ ስታስበው እኮ አዎ፣ ድንገት ነው የምታየው ምናምን ገብቶሃል።
ትራውማ ነው።
እንደዚህ የሆነ እንደ አንበሳ ምናምን ላጥ ላጥ ብሎ ሰላም ነው ምናምን አይልም። ድንገት ነው የሚያጠቃ።
ጫማ ስር ምናምን የሆነ ቦታውም አይመችም እኮ።
ቦታው ውትፍትፍ ያለ ነገር አለው። እና ደግሞ እንዳሉት እንግዲህ ከ15 እስከ 30 ዓመት እድሜ ያላቸው እባቦች ጆሮ ስለሌላቸው የተጣራ ድምፅ አይሰሙም የተባለ ሲሆን ያው እኔ ቢሰሙስ ነው እንዲያወሩ ነው።
ይኸው ጆሮ አለው እንደ ራሱ።
አዎ፣ ጆሮ የላቸውም እና ደግሞም እስከ 30 ዓመት ድረስ አለመስማትም በባህሪው ከባድ ነው። ምንም ማለት ይሄ ምንድነው? ጆሮ የላቸውም፣ ግን sense የሚያደርጉት ምንድነው? ከምላሳቸው ጋር በተጣበቀ አካል የሰዎችን እንቅስቃሴም ሆነ ማንኛውም አካል የሚፈጥረውን እርግብግቢት በመረዳት ነው ብለዋል።
እዛ ነው የሚያወጡት ዝም ብለው።
አዎ፣ ምላስ እያለ ነው የሚመጣው ራሱ ገና ሲመጣ።
ግን እባብ 30 ዓመት ይኖራል።
አዎ፣ እና ደግሞ በጣም የእባቦች quality ምንድነው? በተለያየ ቦታ ይኖራሉ። በበረሃም ይኖርባል፣ ዛፍ ላይ በል፣ መሬት ውስጥ ጓሮ በል፣ ቦታ አይመርጥም። ምንም ቦታ።
የትም ይመቸኛል።
እንግዲህ በዓለማችን ከ3000 በላይ የእባብ ዝርያዎች እንዳሉ ቢነገርም ከእነዚህ የእባብ ዝርያዎች ውስጥ ሰዎችን ነድፈው ሊገድሉ ወይም ጉዳት ሊያደርሱ የሚችሉት በቁጥር ሲቀመጥ 200ዎቹ ብቻ ናቸው። ቅድም 700 ያልነውን 200ዎቹ ናቸው ይላል ናሽናል ጂኦግራፊ። እንግዲህ የሚፈሩት እባቦች እንደ አይጥ ያሉ አነስተኛ ነፍሳትን በመመገብ የስነ ምህዳር ሚዛንንም ያስጠብቃሉ ነው የተባለው። እንደገናም ለሌሎች ነፍሳትንም በምግብነት ያውላሉ ተብሏል። ያው ይመስለኛል ሰው ድመትን ትቶ ምናምን
እባብ እንዲያረባ።
አንድ እባብ እስቲ አይጥ አስቸገረኝ ብለህ፣ እኛ ግን እባብም አይጥም ያው ናቸው ሁለቱም። ሁለቱንም ፍራቻ ነው ሰው የሚሮጠው። እና መርዝ የሚረጩ እባቦች ጭምር ለዘመናዊ ሕክምና እድገት ጉልህ ድርሻ እንዳላቸው ተናግረዋል። የእባብ መርዝ ለደም ግፊት፣ ደም መርጋት እና ሌሎች በሽታዎች መድኃኒቶችን ለመስራት እንደሚውል የህንድ እንግዲህ NDTV ዘገባ አመልክቷል።
ለዛ ነው ፋርማሲ ላይ እባብ እንዲህ ምልክት
እባብ እና አለው ያው ግን ይህን ስንል እኛ ይዘን አይደለም የምናስወጣው።
ዋንጫው ላይ አይደል?
እያስንደፍ ይሄ ለደም ግፊት ነው አይደለም።
እንደ እኛማ በቀበሪቾ ጨረስ ነው ያጨሰ ህዝቡ።
እና ደግሞ ማስተዋል ያለብን የህንድ NDTV ነው የዘገበው። ስለ ህንድን ደግሞ ብዙ መቀበል የለብንም።
ተነቃቃ።
እነሱ ሊያስደንሱት ይሆናል የምጠሩት። እና ይህንን ይመስላል። ወደ ቀጣይ ዜና እናልፋለን።
ወደ ቀጣይ ዜና ስናልፍ ስራ ሳይኖረው ሶስት ሚስቶችና ልጆች ያሉት አባወራ ጉድ እያስባለ ነው።
ስራ ሳይኖረው?
ስራ ሳይኖረው ሶስት ሚስትና ልጆች ያሉት አባወራ። ከጉድ በላይ ግን ቤተሰብ ምጣኔ ያስፈልገዋል ነው የሚባለው። ሰውዬ።
ሶስት ልጅ ስራ የለውም ምንም።
ስራ የለውም። ያገባል፣ ይወልዳል። ግራ እኮ ነው የሚያገባው።
ሩታ ዋቲናቤ የተሰኘው ጃፓናዊ የ35 ዓመት ጎልማሳ ሲሆን ሳፖሮ በተሰኘችው የጃፓን ከተማ ነዋሪም ነው ተብሏል። ይህ ግለሰብ ሶስት ሚስቶችና ሁለት ፍቅረኞች አሉኝ ማለቱን ተከትሎ ከጃፓን ባለፈ በመላው እስያ ዋነኛ መነጋገሪያ ሆነዋል። ሰው እንዴት escort ሚስት ይይዛል? ሶስት ያግባሽ፣ ሁለቱ ፍቅረኞች ምንድን ናቸው? እንግዲህ ከሶስት ሚስቶቹ ጋርም በጋራ እየኖረ መሆኑን የሚናገረው ይህ ግለሰብ ከመጀመሪያ ሚስቱ ሁለት ልጆች፣ ከሁለተኛዋ ደግሞ አንድ ልጅ፣ በድምሩ ሶስት ልጆች ያሉት ሲሆን ተጨማሪ ልጆችንም የመውለድ ፍላጎት እንዳለውም ተናግሯል።
እነሱም ግን ዝም አሉ።
አዎ።
ሴቶቹ።
አይደል? አምስት እስኪደርሱ ድረስ በጣም እኮ
አለኝ ሌላ ምናምን ስራስ የለህም ሲል
በቃ እኮ bench ኡን ላይ ያስቀምጣል እኮ ነው። ሶስት አግብቶ ሁለት ተጠባባቂ አለ።
ሌሎቹ እኮ እንደውም ስራዬ እንትን ውስጥ ብቻ።
እኮ አዎ። ምናልባት ደግሞ ካልወለደችው ሶስተኛ ሚስቱ ጋር በመሆን መዋለ ሕጻናት ለመክፈት አስበው ሊሆን ይችላል። ቢዝነስ ነው።
የራሱን ሚስትና ልጆች
ሌሎቹ ይወልዳሉ፣ ከእሷ ጋር ሆነ በቃ አጸደ ሕጻናት ነው። እንግዲህ ላለፉት አስርት ዓመታት ስራ አልሰራውም የሚለው ይህ የብዙዎች ባል ሁሉንም ሴቶች በእኩል እንደሚያፈቅር፣ ሚስቶቹም ይህንን እንደሚያውቁ ገልጸዋል።
ስራ የለውማ። ቢያንስ ማፍቀር የሚሰራ ነው።
ሳይሰስት።
ሳይሰስት በቃ ጊዜ ያለው በቃ ላንቺ።
ይገርማል። ግለሰቡ ሁለቱ ፍቅረኞቹ አብረውት እንደማይኖሩ ተናግሯል። ከሁለቱ ጋር አንድ ላይ አይኖርም ማለት ነው። ሶስቱ ሚስቶቹ ግን ተስማምተው በአንድ ቤት በራሳቸው ክፍል እየኖሩ መሆናቸውን ተናግሯል። እኔ ይሄን ነገር ድሮ እቃቃ ላይ ተጫውተነዋል እኮ። ሰፈሩ ሁሉ ሴቶች ከሆኑ የሁሉም ባል ትሆናለህ እና ያገባዋል። ይሄ ጃፓናዊ ቀስ በቀስ የቅጠል እንጀራ እንዳያበላቸው በቆርኪ የከተፈ፣ ለዛ ነው balance ማድረግ የቻለው እያስባለሁ። ከአንድ ባል ሶስት ልጆችን የወለዱት ሁለቱ ሚስቶች ሁኔታው ለልጆቻቸው እንዴት ሊያስረዷቸው እንደሆኑ ለቀረበላቸው ጥያቄም፣ ያው ልጅን ማስረዳት ከባድ አይደል? ለህፃናት ማስረዳት ቢከብድም ሁሉም ቤተሰብ ተመሳሳይ ህይወትና ታሪክ እንደሌለው እንደሚያስረዷቸው ምላሽ ሰጥተዋል።
አንድ አይነት አይደለም ታሪካችን።
አንድ አይነት እንዴ አባዬ ለምንድን ይሄ ሁሉ ሚስት ያለው ሲል የሰው ቤት አትይ።
አባት ቢሆንም።
ወደ ቀጣይ ዜና ስናልፍ
በዮርዳኖስ አንድ ቁጥር ብቻ ያለው የመኪና ታርጋ በ1.2 ሚሊዮን ዶላር ተሸጠ። እኔ ይህን ስሰማ ይኸውልህ የማያስቀጣ ታርጋ መሆን አለበታል። በቃ የሆነ ለ normal ሰው የሚይዘው አልመሰለኝም ነበር። ታርጋው by the way 44-1 ነው የሰሌዳው ቁጥር። በጨረታ የተሸጠ ሲሆን የአገሪቱ ባለስልጣናት የገዢው ማንነት ይፋ አላደረጉ። እንኳንም ስሙን አልነገሩ። እንዲህ አይነት ሞኝ
እውነት እኮ ነው።
ታርጋ በነገራችን ላይ በዱባይ P7 የሚለውን ታርጋ በባለፈው ዓመት በ15 ሚሊዮን ዶላር መሸጡና የሀገሪቱን ሪከርድ መስበሩ ይታወሳል።
ታርጋ።
ታርጋ 15 ሚሊዮን። ታርጋው ምን አለው ነው፣ ማጠሩ ነው ወይስ ቁጥሩ ነው?
ግራ ገባኝ።
እና
ሲያጥር እኮ ለመያዝ ይመቻል።
አዎ፣ እንደውም የሆነ ነገር ታርጋ አንድ ቁጥር ነው። 15 ሚሊዮን ዶላር by the way እኔ ቁጭ ብዬ ሳባዛ ነበር። የ4 ሚሊዮን ብር፣ በእኛ ሀገር 4 ሚሊዮን ብር የሚሸጥ መኪናን 500 መግዛት ይችላል።
ያቺ ታርጋ የተገዛበት።
አዎ፣ 15 ሚሊዮን ዶላር ማለት ነው። እንግዲህ ይህንን የሀገሪቱ አሽከርካሪዎችና ተሽከርካሪዎች ፈቃድ ሰጪ ተቋም ከሰሞኑ ባወጣው ጨረታ ነው ታርጋው በውድ ዋጋ የተሸጠው ተብሏል። ጥንታዊቷ ሀገር ልዩና አጭር ቁጥር ያላቸውን ታርጋዎች በቀጣይም በጨረታ እንደምትሸጥ አስታውቃለች። ስታየው ቢዝነሱ ይጥማል።
ድሮ የወጣ ታርጋ።
በጣም እናሳጥረው እንዴ ምናምን አንድ ቢሆን ነው እንዲህ ያለ ታርጋ ስትላቸው ይገዟል። እና አጭር ቁጥር ያላቸው ታርጋ ቁጥሮች በመግዛት መጠቀም እዚህ ጋር ነው ዋናውን የምናገረው። የባለጠጎችን የሀብት ማሳያ ከሆነ ሰንብቷል።
Flex ያደርጉበታል። በቃ።
ታርጋ እኮ እንዳንተ digit ሰባት digit መሰለህ፣ ሁለት digit አንድ እኮ ብሎ ነው የሚጀምረው።
የኔ የለውም የሚል ይመጣል።
ባዶ ነው። እና ይሄ እንደ ሀብት ማሳያ ነው። ገብቶሃል? 100 ቤት ከሆነ ታርጋ ሰው ይስቅባል ምናምን። ያው እኛ ጋር ሺህ ቤትስ ቢሆን መኪናውን ነው የምንለው።
የጋራ አይሆንም።
እና እንግዲህ በፈረንጆች 2008 በአቡዳቢ አንድ ቁጥር የሚል ሰሌዳ በጣም በሚገርም ሁኔታ በ52.2 ሚሊዮን ድራም ወይም ደግሞ 9.5 ሚሊዮን ዶላር ተሽጦ ክብረ ወሰኑን ይዞ ቆይቷል ተብሏል።
ኧረ እባክህ።
አንድ ቁጥር እኔ በጣም ይገርም አንድ ቁጥር ብዙ ወግ አይታለች ለካ።
አንድ ቁጥር።
አንድ ቁጥር በጣም ወገኛ አየህ፣ በቦታው ሲገኝ አንዳንድ ነገር ይባላል። ለዚህ ነው እናንተም ሰዎች በዚህ የምትመለከቱ ያለ ቦታችሁ አትገኙ።
አዴ።
Motivation ነገር። እሺ፣ ግን ወደ ነጥቡ ስንመለስ ከዱባይና አቡዳቢ ባሻገር by the way የተለመደ ነው፣ እኛ ሀገር ነው ያልተለመደው እንጂ ካሊፎርኒያ በል፣ ሆንግ ኮንግ በል፣ ኒውዮርክ በልና ሌሎች የዓለማችን ዋና ከተሞች ልዩ ሰሌዳ ቁጥሮችን በውድ ዋጋ ይሸጣሉ።
ልማድ አለ እንደዚህ።
ልማድ አለ። አሁን በካሊፎርኒያ ከ3 ዓመት በፊት 23.4 ሚሊዮን ዶላር የተሸጠው MM የሚል MM ፊደል MM የሚል የዓለማችን ውድ የሆነ ሰሌዳ ቁጥር ሆኖ ፊደል ነው።
ፊደል ይሆናል ማለት ነው።
አሁን የኛው MM ነው የሚለው እንደ ላምቦርጊኒ አይነት ነው መኪናው። ለእሱ አሁን MM ለሚለው የታርጋው የተለጥፎ ፎቶ ላይ ያለው የተሸጠው 23.4 ሚሊዮን ዶላር እና እንግዲህ ይሄኛው ዜና አለቀ።
ላያልቅ ኖሯል ትላለህ። ጀርመናዊው አዛውንት ሄንዝ ቢ የዓለማችን ስስታሙ ሚሊዮነር ተሰኝተዋል። እንግዲህ 80 ዓመት አዛውንት በሚሊዮን የሚቆጠር ሀብት ቢኖራቸውም ድሃ ምስኪን ነው የሚመስሉት።
የሌላቸው ነው የሚመስሉት።
የሚመስሉ በቃ ድሃ ነው የሚመስሉት።
አንዳንድ ሰው እኮ እንደዛ ነው።
ግን ብዙ ብር አለ።
አንድ ቲክቶክ ላይ ላየህም በጣም ድፍርስርስ ሙትት ካለ ሰፈር ውስጥ በሄሊኮፕተር ነው የሚወጣው ሰው።
አይ እኔ ግን የእኚህ ሰውዬ ሳስበው የሆነ ነጋዴ ምናምን ከሆኑ ከገቢዎች ለማምለጥ ይመስለኛል። ድክርት ምናምን ብለህ
ግን እዛ ሲሄዱ ብቻ ቢሆን ነው።
ዘውትር ሲሆን አዎ ግራ ያጋባል። አዛውንቱ ሄንዝ ሁል ጊዜ ምግባቸውን ከቆሻሻ ገንዳ ውስጥ የመሰብሰብ ልማዳቸውና አለባበሳቸው ሁለት አፓርትመንትና ሰባት ቤቶች በስማቸው የገዙ በፍጹም አያስመስላቸውም ይባላል።
አዎ ግን ይሄ ደግሞ ይሄማ ከዛም ያልፋል ካልኩ ቆሻሻ ገንዳ እየሄዱ ይበላሉ።
ከባድ ነው ካልኩትም ያልፋል። እንዴ ከገንዳ ይበላሉ። ሚሊዮነር ናቸው ግን። እንግዲህ በደቡብ ምዕራብ ጀርመን ዳርምሽዳት ነዋሪ የሆኑት ሄንዝ በእርግጥ የባንክ ሂሳብ ደብተራቸው ላይ ያላቸው 15 ዩሮ ብቻ ነው። ይህም ያላቸው ነው።
ያላቸው።
ይህም በቅርቡ 10ኛ ቤታቸውን ለመግዛት 700 ሺህ ዩሮ በሂሳባቸው ላይ በመውጣቱ ነው። ገባ? ዝም ብሎ አይደለም የወጣው አለ ነው። እንደ ዘገባውም ከሆነ 100 ሺህ ዩሮን በማይንቀሳቀስ የሂሳብ ደብተር አስቀምጠው ነው እንግዲህ በየጊዜው ወለድም ይወስዳሉ። ከዛ 100 ሺህ ዩሮ ሌላ ባንክ አላቸው።
ግን ከቆሻሻ ገንዳ ላይ ይበላሉ።
ይበላሉ።
ወይ ደግሞ ምንድን ነው መሰለኝ ወይ የመጀመሪያ ገንዘባቸውን ያገኙት ገንዳው ላይ ነው። ቃል ገብተውለት ከዚህ ገንዳ እስከ መጨረሻው በላለሁ ብለው።
ኧረ ሁሌ ይገኛል ታዲያ እንዴ? እኔ እኮ ገንዳ ለገንዳ ምንድን የሚያዞሮት ነው የኔ ጥያቄ። ነው ወይስ ሀብቱን ለማግኘት ታዘው ይሆን?
የሰራላቸው
ገንዳ ገንዳ እንሂድ።
መጥፎ ክፉ ሰው ነው።
በትክክል።
ገንዘብ ትይዝና ገንዳ ውስጥ ነው።
የቀድሞ የኤሌክትሪክ ኢንጂነር በቴሌኮሙኒኬሽን ቢሮ ውስጥ ለረዥም ጊዜ በመስራታቸው በየወሩ 3600 ዩሮ ጡረታ ያገኛሉ። ለምግብ በወር ግን 5 ዩሮ እንኳን አውጥቼ አላውቅም ነው የሚሉት።
እንዴ!
ይኸውልህ ጡረታቸው ራሱ በጣም ብዙ ሺህ ዩሮ እኮ ነው። ግን እሳቸው 5 ዩሮ እንኳን ለምግብ አውጥቼ አላውቅም። ከፍተኛ ወርሃዊ ወጪያቸውም 10 ዩሮ ነው። እሱም ላፕቶፕ ኮምፒውተራቸው ጋር ኢንተርኔት ምናምን ለመጠቀም ለስልክ ወርሃዊ ክፍያ ነው የሚጠቀሙትና እኔ ሳስበው ላፕቶፑን ራሱ የሚጠቀሙት የሆነ Google Map ላይ ምርጥ ገንዳ ያለው የት ነው? ብዙ ያልተበላ ቆሻሻ ገንዳ ለማድረግ ነው።
ቆሻሻ ገንዳ።
እና ለምግብ ገንዘብ አውጥቶ ለመግዛት እጄ የሚያጥረው ከአስተዳደጌ የተነሳ ነው በማለትም ስስታሙ ሚሊዮነር በሚል የተሰጣቸውን ቅጽል ስም እንደሚቀበሉት ይናገራሉ።
ግን ምንድን ነው ቆሻሻ ገንዳ ላይ ነው በልጅነት የሚበሉት?
እንግዲህ እንደዚህ አይነት የጀርባ ታሪክ ሊኖራቸው ይችላል። ካገኘ በኋላ ግን አትበቀልም እንዴ? እንደውም እኔ ብሆን መዓት ምግብ በልቼ ገንዳውን ሞሏለሁ በቆሻሻ
እኮ እያስተረፍክ ምናምን ቆሻሻ ገንዳ ውስጥ
ያርግልኝ። እኔ ሳስበው ዝም ብዬ ሰውየው ክለብ ራሱ የሚገቡት የሆነ ተመላሽ አለ ብሎ ለመጠየቅ ይመስለኛል። ሚሊዮነር ሆኖ ማለት ነው። ምግብ ለመሸመት ባስብ እንኳን በቆሻሻ ገንዳ የሚጣለውን ምግብ አይኔና ሀሳቤን እቀይራለሁ።
እንዴት ሊያስቡ ትዝ ይላቸዋል?
ልክ ልገዛ ስል አይኔ ላይ ይመጣል ገንዳ።
ውስጥ ያወጣሁት የትናንቱ ራት።
ዝንቡ ነው። ከሚያስፈልጋቸው ምግብ በላይ ገዝተው ሳይጠቀሙት ቆሻሻ ገንዳ ውስጥ ሰዎችም ይጥሉታል። አየህ፣ ያልተበላ ምግብ ሰዎች ይጥላሉ ገንዳ ላይ። ስለዚህ እኔ ለሰብስቤ የምበላው ለዛ ነው ብሎ ሀሳባቸውን አጋርተዋሉ።
እሳቸው እኮ መስጠት ነው ያለባቸው።
ሚሊዮነር ሆኖ እኔ እኮ
እና የዓለም ሕዝብ እንዳይተርፈው ነው ይበል።
እንግዲህ እኚህ ሽማግሌው ሄንዝ ምግብ ብቻ አይደለም ይጠቅማል ያሉትን ነገሮች ሁሉ በአሮጌ ብስክሌታቸው ላይ ጭነው የመጓዝ ልማድም አላቸው።
በቃ የሆነ ግን የአበሻን ባህሪ ያላቸው ገብቶሃል? የጨው ዕቃ በርበሬ ዕቃ ምናምን ሲያዩ ገንዳ ውስጥ ራሱ ገንዳውን ራሱ ወደ ቤታቸው ሊወስዱት ነው አይፈልግም።
ቅባት ዕቃ ሲያይ እርድ ይቀመጥበት። እንግዲህ ድንገት የጀርመን ጎዳናዎች ላይ እኔ ደግሞ የማስበው ቆራሌው ሲሉ እንዳይገኙ እቃ እየሰበሰቡ ሚሊዮነሩ ቆራሌው። እንግዲህ ብቸኛ መንቀሳቀሻ ብስክሌታቸውን እያከራዩ በምትኩ ምግብ የሚያገኙት የ80 ዓመት አዛውንት የሚገዟቸውንም ቤቶች ለማደስም ምንም ወጪ ማውጣት አይፈልጉም። ለሰዓታትም አድካሚ ስራ ከውነው ገንዘባቸውን መቆጠብን ይመርጣሉ።
ግን በሳይክል ነው የሚንቀሳቀሱ።
ይንቀሳቀሳሉ። አፓርትመንት ምናምን እኮ ያላቸው ሶስቱን ለማሳደስም ገንዘብ በሳይክል ነው የሚንቀሳቀሱት።
ያ ሁሉ ቤት አላቸው፣ ግን በሳይክል ነው Okay።
ኧረ መኪና።
እና ደግሞ በጣም የሚያስገርመው ነገር ልጅም ሆነ የቅርብ ቤተሰብ የላቸውም። በቃ ከራሳቸው እየሰሰቱ ያጠራቀሙትንም ሀብት ለማን እንደሚያወርሱ ሲጠየቁ
ገባኝ። ግን እዚሁ ላይ ለመሰለ ሰውዬው ቤት አላቸው። ከዛ ገንዳ ላይ ይበላሉ። የተበቀሉት ቤት መግዛቱን ነው። ስለዚህ ጎዳና ነበር ይኖሩት ማለት ነው። ገብቶሃል?
ምግቡስ?
መግዛት ላይ ነው። በቃ ገንዳውን ይሻለኛል ቤትን ተበቅለውታል ማለት ነው።
ይሆናል ብለው maybe አዎ።
ይህን ሁሉ ቤት ከገዙ።
ናቴ ያስብ እኔ እንደዚህ አላሰብኩትም። እንግዲህ እሳቸው ለማን ያወርሳሉ ተብሎ ተጠየቁ። አላሰብኩትም የሚል ምላሽ ሰጥተዋል። ምናልባትም ግን ለተከራዮቼ አወርሳቸው ይሆናል ማለት ነው አሉ እሳቸው። ለእነሱ አወርሳቸው ይሆናል። ቤቶቻቸውንም ለተከራዩ ሰዎች ይሄ መልካም ዜና ሳይሆን አዎ፣ በቃ
ተከራይ ሆነ ብትሰማ ቤት ሆነ
ያርግሎት ነው
ግን ይገሎታል።
ቶሎ
ተከራይ ከሰማ
እንትን ነው የታሸገ መርዝ ያለው ምግብ ገንዳ ውስጥ።
ለበዓል ምናምን ምግብ እየያዙ።
እኔ ግን ምናልባት እኚህ አቶ ሄንዝ ሚሊዮነሩ ከሰሙኝ ወይ በጀርመንኛ ይተርጎምልኝ፣ እዚህ ያልተበረበረ ሙሉ ገንዳ አለኝ፣ እርሶ ብቻ ያውርሱኝ ማለት እፈልጋለሁ።
ያውርሱን ያውርሱን።
አንድ ላይ ያውርሱን። ዜናዎቹ ይሄን ይመስሉ ነበር።
የሳምንቱ የአራዳ ቅዳሜ የአራዳ ዜናዎች እነዚህ ነበሩ። ቀጣይ ሳምንት በሌሎች ዜናዎች እንገናኛለን። ፍቅርና ሰላም ለሀገራችን፣
ሳቅና ተድላ ለሕዝባችን። አራዳ ቅዳሜ ይቀጥላል።